ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን እነዚህን አምስት ነገሮች ካላደረጋችሁ እጣ ክፍልሽ አይደለም እያልን እንማማራለን። አብዛኞቻችን የሆነ የዓለም ጥግ ላይ እጣ ክፍሌ ብለን የምንለው ሰው ተፈጥሯል ብለን እናምናለን። ነገር ግን በሚያሳዝን ሁኔታ ደግሞ ወደ ቤታችን ከሚመጡ ሰዎች ከየትኞቹ ጋር እህሏችን ሊሆን እንደሚችል ባለማወቃችን ወይም ደግሞ ይህን ለማወቅ በመቸገራችን ብቻ መጨረሻው የማያምር የፍቅር ግንኙነት ውስጥ ገብተን ስንዳክር እንገኛለን። ይህን ክፍተት ለመድፈን ደግሞ የሚረዳው ቀላል አካሄድ በግንኙነታችን ውስጥ ሊደረጉ በሚገባቸውና ሊደረጉ በማይገባቸው ነገሮች ምንነት የሚወሰን ነው ማለት ነው። So በዛሬው ትምህርታችን አብሮሽ ያለው ልጅ በትክክል እጣ ክፍልሽ መሆን አለመሆኑን ሊያመላክቱ የሚችሉ ምልክቶች እንመለከታለን። እንደተለመዱ ሁላችሁም ቪዲዮ like፣ አዳዲሶች ቻናላችን subscribe በማድረግ እንጀምር። ከፍቅር አጋርሽ ጋር ስትሆኚ ሀሳብና ስሜትሽን በቀጥታና በግልጽ የመናገር ድፍረት ከሌለሽ ወይም ደግሞ የዚህ አይነት ነጻነት ከሌለሽ በግንኙነታችሁ ላይ የበራ ወይም ደግሞ ሊበራ ያለቀ የመብራት የመኖሩ አንድ ማሳያ ነው። ያለ ግልጽነት የፍቅር ግንኙነት ጸንቶ ይቀጥላል ብሎ ማሰብ ሞኝነት ነው። ስለዚህ በአእምሮሽ ያለውን ነገር ለመናገር የምትቸገሪ ከሆነ፣ ከእሱ ጋር ስትሆኚ ራስሽን ሆነሽ መቅረብ ካልቻልሽና ከእሱ የምትደበቂው ነገር ካለ ያ ሰው በፍጹም እጣ ፋንታሽ እንዳልሆነ ማሳያ ምልክት ነው። ሁለተኛው በመካከላችሁ የሚፈጠር ዝምታ ነው። በተለያዩ ምክንያቶችና በተለያዩ አጋጣሚዎች በመካከላችሁ የሆነ አይነት ዝምታ ላፍታ ሊሆን ይችላል፣ ዘለግ ላለም ጊዜ ሊሆን ይችላል፣ ብቻ ለሆነ span ሊፈጠር ይችላል ዝምታ። ይህ ዝምታ ድንገት የመጣና በመካከላችሁ ለዝምታ የሚዳርግ ምንም ነገር ባለመፈጠሩ ምክንያት ብቻ በፍጹም የማይጎረብጥሽ የማትረበሽ ከሆነ ይሄ ጥሩ ምልክት ነው። ነገር ግን ደግሞ ዝም መባባላችሁን በጣም የምትፈሪ ከሆነ፣ ምቾት የሚነሳሽ ከሆነ፣ አብሮሽ ያለው ሰው ለአንቺ perfect ግጣም መሆኑን ጥርጣሬ ውስጥ የሚከት ጉዳይ ነው። ምክንያቱም ዝም የተባባላችሁት በሆነ ተኮራርፋችሁ ምናምን ቢሆን ኖሮ okay ያንን ነገር ለመፍታት ትሄዳላችሁ የሆነ ርቀት። ዝም የተባባላችሁት ያለምንም ምክንያት ከሆነ ይሄ normal ነው። ምክንያቱም በትክክል አብረው ሊጣመሩ የሚገባቸው አይነት ጥንዶች በመካከላቸው ዝምታ ሲፈጠር አይረብሻቸውም። እንደውም ይሄን ክስተት ረጋ ብሎ ነገሮችን በጥሞና ለመመልከት ይጠቀሙበታል። ግን ደግሞ አብሮ ሊሆኑ ያልተጻፈላቸው ጥንዶች ዝምታን እንደ ኩርፊያ በመመልከታቸው ምክንያት ብቻ ራሳቸውን ላላስፈላጊ ጭንቀት ሲዳርጉ እንመለከታለን። ስለዚህ ከፍቅር አጋርሽ ጋር ስትሆኚ ዝምታው ምቾት ከነሳሽና የሆነ ምን አይነቱ ጋግርታም ነው የገጠመኝ ብለሽ የምታዝኝ ከሆነ ይሄ አብሮሽ ያለው ሰው በተፈጥሮ ጋግርታም ስለሆነ ሳይሆን ምናልባት እጣ ክፍልሽ ያለመሆኑ ምክንያት ወይም ደግሞ ማረጋገጫ ሊሆን ይችላል። ሶስተኛው የየብቻ ጊዜና የየብቻ ቦታ መስጠት ነው። በአንቺና በፍቅር አጋርሽ መሀል ያለው ፍቅር እውነተኛ ፍቅር መሆኑን ለማረጋገጥ ወይም ደግሞ ለማሳየት እያንዳንዷን እርምጃችሁን የግድ አብራችሁ መታየት አይጠበቅባችሁ። ሁልጊዜ ተጣብቃችሁ ስለታያችሁ ወይም ደግሞ ሁልጊዜም አንዳችሁ ባላችሁበት ሌላችሁ ስለተገኛችሁ ያ ብቻውን የሁለታችሁ ግንኙነት እውነተኛ ፍቅር ላይ የመመስረቱ ማረጋገጫ ወይም ደግሞ ማስረጃ ሊሆን አይችልም። አራተኛው መነጋገር ነው። ይሄ በጣም ቀላልና ማንም የሚያውቀው ጉዳይ መስሎ ሊታየን ይችላል። ግን ደግሞ በጣም ብዙ ጥንዶች የሚሸወዱበትና የሚወድቁበት ነጥብ ነው። ብዙ ጥንዶች መነጋገርና መደማመጥ የፍቅር ግንኙነትን ለማስቀጠል ከእነሱ የሚጠበቀው በጣም ትንሹ ነገር እንደሆነ ይረሱታል። So የፍቅር ህይወት ውስጥ በእርጋታ መቀመጥና እውነተኛና ግልጽ ውይይት ማድረግ በጣም አስፈላጊ ነገር ነው። ከፍቅር አጋርሽ ጋር መነጋገር አለብን ብለሽ የምታምኛቸው ጉዳዮች ላይ የመነጋገር መብትም ግዴታም አለብሽ። ይሄን ነገር ቢሰማ ትቶኝ ይሄዳል ወይም ደግሞ ይርቀኛል ከሚል ስጋት በጸዳ መልኩ የተሰማሽን ስሜት የመናገርና የመደመጥ መብት አለሽ። So በነገሮች ላይ ተነጋግሮ የጋራ የሆነ ሀሳብ ላይ መድረስ የስልጣኔም የእውነተኛ ፍቅር መገለጫ ነው። ስለዚህ እነዚህ ነገሮች በራስሽም ይሁን በእሱ ምክንያት ማድረግ ካልቻልሽ ግን በጣም ትክክል ያልሆነ የፍቅር ግንኙነት ውስጥ እንዳለሽ አንድ ማረጋገጫ ነው የሚሆነው ማለት ነው። የመጨረሻው ሀሳብ እርስ በርስ መደጋገፍ የሚለው ነው። የፍቅር ግንኙነቶች ውስጥ የፍቅር አጋር ላይ የበላይነትን ለማሳየት መሞከር፣ አለማድነቅ፣ የበታችነት እንዲሰማት ወይም ደግሞ እንዲሰማው ማድረግ፣ አትመጠነኝም፣ አይመጠነኝም አይነት ነገሮችን ማንጸባረቅ በጣም እየተለመደ መጥቷል። So እንደዚህ አይነት የፍቅር ህይወት ውስጥ እንዳለሽ ከተሰማሽ ከዚህ ህይወት በፍጥነት መውጣት ይኖርብሻል። አብሮሽ ያለው ሰው እውነተኛ ወይም ደግሞ ትክክለኛው ዕጣ ክፍልሽ ከሆነ ይራራልሻል፣ አይጨቁንሽም፣ በሚችለው ሁሉ ይደግፍሻል። ከዚህ በታች የሆነ ነገር በሙሉ በፍጹም አይገባሽም። So የሰው ጊዜና እድሜሽ እንዲበላብሽ አትፍቀጂ።